ምናሴ ከባድ ችግር ውስጥ ገብቷል። አሁን ላይ ሆስፒታል ይገኛል ማለት ነው። እንዲተኮስበትም ያዘዘችው ወይዘሮ ባዩሽ ፍቅረኛ ነው በማለት ነበረ። ምናሴ እንግዲህ በጣም ምስኪን ልጅ ነበረ። ምንም የሚያውቀው ነገር አልነበረም። የገዛ እህቱ ጨንቆኛል፣ ሰዎች እየተከታተሉኝ ነው፣ ወንድሜ ድረስልኝ፣ ብቻዬን በጭንቀት ልሞት ነው ባለችው ቅጽበት ነበረ ወደ እሷ ሄዶ መጨረሻ ላይ ግን ፍቅረኛዬ ሊመጣ ነው፣ ስለዚህ እዚህ ደግሞ ማንም ሰው እንዲኖር አልፈልግም ባለችው ሰዓት በወጣበት ሰዓት ነበረ ወይዘሮ ባዩሽ ያስተኮሰችበት ምናሴ ላይ ማለት ነው። ወይዘሮ ባዩሽ እንግዲህ ያስተኮሰችበት ምናሴ ላይ ፍቅረኛዋ ተምቹ መስሏት ነበር ማለት ነው። ምናሴ መሆኑን የምታውቀው ነገር አልነበረም። ይሄ ምስኪንና ምንም የማያውቀው ምናሴ በአረመኔዎች እጅ ወጥመድ ውስጥ ገብቶ ተተኩሶበታል ማለት ነው። በስተመጨረሻም እንግዲህ እርግብ ወንድሜ በምትለው ላይ እንዲገደል ወስናበታለች ማለት ነው። አሁን ላይ እንግዲህ ምናሴ በጣም ውስብስብ ችግር ውስጥ ገብቷል ማለት ነው። ከዚህ በፊት እንግዲህ ካስታወሳችሁ ዶክተሩ ምናሴን አንተ በጣም አስተዋይና ብሩክ ልጅ ነህ ብሎት ነበረ። ምንም ነገር ቢገጥምህ እንዳትቀየር ብሎት ነበር ማለት ነው። ሀና በተደጋጋሚ ደም በሰጠችበት ሰዓት ነበረ ዶክተሩ ምናሴን አንተ በጣም አስተዋይ ልጅ ነህ፣ በጣም ትሁት ልጅ ነህ ብሎ የነገረው። አሁን ላይ ግን ዶክተሩ ምናሴ እንደዚህ በመሆኑ በጣም አዝኖ ይገኛል። ዶክተሩ እንግዲህ ይህን ሊለው የቻለው ምናሴን በጣም ስለሚወደውና በጣም መልካም ልጅ፣ ትሁት ልጅ፣ ብሩክ ልጅ ስለነበረ ነው። አሁን ላይ ግን ምናሴ እንደዚህ ሆኖ ማየቱ በጣም ልቡ ተሰብሮ ይገኛል ዶክተሩ። ዶክተሩም እንግዲህ ወይዘሮ ባዩሽን ምን አጋጥሞት ነው እንደዚህ ሊሆን የቻለው ብሎ ሲጠይቃት ወይዘሮ ባዩሽም እንግዲህ ምንም የማውቀው ነገር የለም፣ ነገር ግን ወደ ባዩሽ ወደ እርግብ ጋር አብሮ እንደሄደ ነው የማውቀው፣ ከዚህ ውጪ የማውቀው ታሪክ የለም ብላ ትልቅ ውሸት ዋሸች። ዶክተሩም እንግዲህ ይህን ባለችው ሰዓት በጣም ተበሳጨ። ምክንያቱም ሰዎች በዚህ ልክ ይጨክናሉ ብዬ አስቤም ገምቼም አላውቅም ነበረ። ይህ የተኩስ ምት ነው። ስለዚህ ምናሴ በጣም ተጎድቷል በማለት በጣም ብስጭት ውስጥ ገባ ዶክተሩ። ምናሴ እንግዲህ አሁን ላይ ከባድ ችግር ውስጥ ነው ያለው። ወይዘሮ እርግብ እንግዲህ ባዩሽ ከቤት እንድታስወጣው ያደረገችው ፍቅረኛዋ መስሏት ነበረ። ወይዘሮ ሜላት እንግዲህ በጣም አዝናለች። ወይዘሮ ሜላት እንግዲህ ምናሴን ከምንም በላይ ትወደዋለች፣ የምትሳሳለት እንዲሁም ምክር ማማከር ከፈለገች የምታማክረው በጣም የምትሳሳለት በስስት የምታየው ውድ ልጇ ነበረ። አሁን ላይ ግን እንደዚህ ሆኖ በማየቷ በጣም አዝና ትገኛለች። በስተመጨረሻም እንግዲህ ሀኒቾ አባቷን ሁሉንም ነገር እንድትተው ትፈልጋለሁ፣ እኔ ምንም ነገር አልፈልግም፣ የሆኑ ሰዎች እየተከታተሉኝ ነው በማለት ለአባቷ ትነግረዋለች። ሀኒቾ እንግዲህ ወደ አባቷ እንድትሄድ ያደረገው ተምቹ ደውሎ ነበረ። ሀና ከዛ በኋላ የሚከታተሏት ሰዎች የእኔ ናቸው ብላ ማሰብ ጀመረች። በስተ መጨረሻም እንግዲህ የሀኒቾ አባት ሊያስረዷት ቢሞክሩም ሊገባት አልቻለም፣ ሀኒቾ ማለት ነው። ተምቹም እንግዲህ እርግብን በጣም እንደሚያፈቅራት አስመስሎ ነበረ። እርግብ እንግዲህ ገንዘብ ፈላጊ ሆና ሳይሆን 50,000 ብሩን ለአክስቷ እንደሰጠቻት ፖሊሱ ለተምቹ ነግሮት ነበረ። በዛም ምክንያት እንግዲህ ፍቅር የያዘው አስመስሎ እርግብን ቀርቧት ነበረ።
የድሮ ዶክተር እንግዲህ ተመልሷል። ያንን አጭበርባሪና መጥፎ ዶክተር ወዴት ወስደውት ይሆን? ወይዘሮ ባዩሽ እንግዲህ አሁን ላይ ሁላችንም እንደምናያት በጣም ጨካኝና አረመኔ ሴት ሆናለች ማለት ነው። መጨረሻዋን እንግዲህ የምናየው ይሆናል ማለት ነው። እንግዲህ ወይዘሮ ባዩሽ ለገንዘብ ብላ ምንም ነገር እንድታደርግ የታዘዘች ይመስል ከአይምሮዋ በላይ ሆኖባት ትገኛለች። እንግዲህ ገንዘብን ከራሷ በላይ አስበልጣ የገዛ ጓደኛዋን ልታስገድል የተነሳች አረመኔና ጨካኝ ሴት ሆናለች ባዩሽ። ወይዘሮ ባዩሽ እንግዲህ አሁን ላይ በጣም እያናደዳት ያለው የወይዘሮ የእርግብ ስራ ነው። ምክንያቱም እርግብ የተባለችውን በትክክል ስለማትሰራ ስለማትሰማት ምናሴን ፍቅረኛዋን ልታስገድል የተነሳችው በዚህ ምክንያት ነው። አሁን ላይ እንግዲህ ምናሴ ሕክምና ላይ ነው ያለው። ምናሴ ከሞተ ግን ፊልሙ በጣም የሚያስጠላ ይሆናል። ምክንያቱም ምናሴ መሞት የለበትም።